ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ከረማችሁ? ሁለት በዓላት አልፎኛል ወደ እናንተ ጋር ሳልመጣ እንኳን አደረሳችሁ። በዓል እንዴት ነበር? ጥሩ ነበር ወይ? እንግዲህ ያው የእናት ነገር የቤታችንን ነገር ታውቁታላችሁ። አንዳንዴ ይሞላል፣ አንዳንዴ አይሞላም። ለማንኛውም ዛሬ ከሌላ ጊዜ ከምሰራው የተለየ ቪዲዮ ነው ይዤላችሁ የመጣሁት። ብዙ ጊዜ በቤታችን ውስጥ ሽንኩርት፣ የበሰለ ሽንኩርት፣ ቲማቲም እንዲሁም ጥራጥሬ ወይ ደግሞ ወጥ የምናስቀምጥበት እቃ እንፈልጋለን አይደለም? እና እነዚህን እቃዎች ያው ገንዘብ ከፍለን በተለያየ አጋጣሚ እንገዛለን በየሱፐር ማርኬቱ ሄደን። እና እኔ ከጊዜ በኋላ የምጠቀምበትን ዘዴ ነው የምነግራችሁ። በአጋጣሚ ደግሞ ቅዳሜ ዕለት ለገበያ ስወጣ አንድ ሱፐር ማርኬት ውስጥ የሚገርም እቃ አገኘሁ። የ oats መያዣ ነው እና በሱ መነሻነት ነው ይህን ቪዲዮ የምሰራላችሁ ማለት ነው። ምን አይነት እቃዎችን እየተጠቀምኩ እንደሆነ፣ በተለይ ሽንኩርት በአብስለን ስናስቀምጥ፣ ቲማቲም የመሳሰሉትን ነገሮች በፕላስቲክ ከምናስቀምጥ ይልቅ እንደዚህ በጠርሙስ እቃዎች ብናስቀምጥ የበለጠ ለጤናም ጥሩ ነው። እንደገና ደግሞ ጣዕሙንም ራሱ ምግቡ ሳይለውጥ እንዲቀመጥ ያደርግልናል። እና እዚህ ላይ እንደምታዩቸው ቀላል አይደለም አይደለ ዋጋቸው። በደንብ ደግሞ ሰፋ ሰፋ ያለ ለቤተሰባችን በሙሉ የምንፈልገውን እቃ በአንድ ላይ እንዲይዝልን የምንጠቀምባቸውን ደግሞ ግላሶች ለመግዛት ትንሽ ሊወደድብን ሁሉ ይችላል። ነገር ግን ሌላ ዘዴ ደግሞ አለው። እነዚህን የመሳሰሉ ደግሞ በጣም ያማምራሉ አይደለ? እነዚህን የመሳሰሉ የጠርሙስ ሆነው ፍሪጅ ውስጥ ልናስገባበት፣ የምግብ አይነቶቻችን ልናስገባበት የምንችለው ዘዴ ደግሞ አለ። እሱ ደግሞ ልክ እዚህ ጋር እንደምታዩት እና ይሄ እንግዲህ እንደምታዩት ውስጥ oats ነው ያለው። ዋጋው በጣም በጣም ርካሽ ነው። ጠርሙሱ ደግሞ በጣም ነው የሚያምረው። በጣም ጠንካራ ነው። ለረጅም ጊዜ የምንጠቀምበት ነው፣ ወድቆ እስካልተሰበረ ድረስ። ይህንን ገዝተው ለሚመጡ ሶስት አራት ተጠቅመው ጠርሙሱን ይዘው ለሚሄዱ ሰዎች ወደ company፣ በዛ ላይ ኢትዮጵያ ውስጥ ነው የተሰራው። ይሄ ተከፈለበት አይደለም በነገራችን ላይ፣ የት ዛሬ ነው ገና ያየኋቸው። እና አንድ ተጨማሪ oats እንሰጣቸዋለን ይላል እቃውን ለመሰብሰብ። እና ምንድን ነው በአንድ ድንጋይ ሁለት ወፍ በማለት እነዚህን አይነት እቃዎች ሱፐርማርኬት ገብተን ስንመርጥ ለሌላ ጊዜ የምንጠቀምባቸው አይነት ፓኬጅ ያላቸውን፣ ኮንቴነር ያላቸውን እንመርጣለን ማለት ነው። በአንድ ድንጋይ ሁለት ወፍ እንዲሆን፣ የምናወጣው ገንዘብም ሁለት ጥቅም እንዲሰጠን፣ ሁለት ብቻ አይደለም። አሁን ለምሳሌ እዚህ ጋር እንደምታዩት ውስጡ የቡና ዱቄት የማስቀምጥበት ነው። አልቋል። አሁን ረጅም ጊዜ ቤት የተቀመጠ ነገር ነው። እና እንደዚህ አይነት እቃዎችን ሱፐርማርኬት በምንሄድበት ጊዜ ትኩረት ሰጥተን እንድንገዛ፣ ቤት ውስጥ ያለውን ደግሞ የእቃ በተለይ ከላስቲክ ነገሮች ከመጠቀም እንደዚህ አይነት ጠርሙስ ነገሮችን መጠቀም ለጤና በጣም ስለሚጠቅም ይረዳናል የሚለውን ላሳያችሁ ነው የመጣሁት። ይሄ ደግሞ እነዚህ የምታያቸው የማር እቃዎች ናቸው። ማሩ አላለቀም። በጣም ነው የሚጠቅሙት። በጣም ካሮት በተለያየ አይነት ቅርጽ ቆራርጠን ለማስቀመጥ፣ ቲማቲም የመሳሰሉትን ነገር፣ ሽንኩርት ለማስቀመጥ ይጠቅመናል። ደግሞ እንደምታዩቸው የ oats፣ ሁሉም የ oats እቃዎች ናቸው። Oats የነበረባቸው ናቸው። እና ገበያ ሄጄ እንግዲህ ስገዛ በአንድ ድንጋይ ሁለት ወፍ እንደሚባለው እንደዚህ አይነት እቃዎችን እመርጣለሁ። እነዚህን እቃዎች በፕላስቲክም ሊሆኑ ይችላሉ፣ ሌላ አይነት material ሆነው ለብቻ ልንገዛቸው ብንፈልግ በጣም ውድ ነው የሚሆኑት። ምናልባት ደግሞ ላናገኛቸውም እንችላለን። እንደዚህ አይነት ፓኬጆች ግን ሁለት አገልግሎት ይኖራቸዋል ማለት ነው ለእኛ። አንደኛ በፕላስቲክ ያለውን በላስቲክ ታሽጎ የሚጣል ነገር ከመግዛት ትንሽ ብር ነው ሊጨምር የሚችለው። አንዳንዱ ያን ያህል ላይጨምር ይችላል። ከዛ ይሄን ገዝተን እንመጣለን። ውስጡ ያለውን ነገር ተጠቅመን ስንጨርስ ለእንደዚህ አይነት አገልግሎት ይውላል። ይሄ የገንፎ እህል ነው። ይሄ ቅንጬ ነው። ይሄ ደግሞ ድፍን ምስር ነው። ባለ 5 ኪሎም አለ ሩዝ የሚሸጥበት፣ እሱንም መግዛት ይቻላል። ምስር ማስቀመጫ፣ ሌሎች ጥራጥሬዎችን የምናስቀምጥበት ይሆናል ማለት ነው። ለዛሬ ነው ላካፍላችሁ የፈለግኩት። እንደሚጠቅማችሁ ተስፋ አደርጋለሁ። ከዚህ በተጨማሪ አንድ ማስታወቂያ ይኖረኛል። ብዙዎቻችሁ ታውቃላችሁ የምትከታተሉኝ፣ ተጨማሪ የቴሌግራም ቻናል አላት ምቹ ቤት። እዛ ላይ የቤተሰብ መድረክ የሚል ፕሮግራም አለ፣ ሁልጊዜ ቅዳሜ ቅዳሜ የሚተላለፍና ቴሌግራም ቻናሉን subscribe በማድረግ ቤተሰብ እንድንሆን በአክብሮት ለመጠየቅ ነው። እጅግ አድርጌ አመሰግናለሁ። መልካም ጊዜ።